በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ማዕበሉ የተሳፈሩባትን ታንኳ እስኪደፍናት ድረስ በመጽናቱ ደቀ መዛሙርቱ እየተጨነቁ እያለ ጌታችን ግን ተኝቶ ነበር። ሩሩህ የሆነው ቸር አምላክ በዚህ አስጨናቂ ሰዓት እንዴት ተኛ? የደቀ መዛሙርቱ ጭንቀት አይገደውምን? ጌታችን ተኝቶ የታየበት ምክንያቶች ብዙ ናቸው። እነዚህም ዋና ዋናዎቹ የሚከተሉት ናቸው። እርሱ በእውነት ሰው መሆኑን ለማስረዳትና ለማረጋገጥ፣ ሰው በመሆኑ አምላክነቱን የሚጠራጠሩ እንደነበሩ ሁሉ አምላክ በመሆኑ ደግሞ በእውነት ሰው መሆኑንም የሚጠራጠሩ ነበሩና ነው። እርሱ ፍጹም አምላክ ሲሆን ፍጹም ሰው መሆኑን ለመግለጥ ተኛ። መተኛት ሰው የመሆን አንዱ መገለጫ ነውና ከኃጢአት በስተቀር እንደኛ ሰው መሆኑንና የእኛን ባህሪ የተዋሃደና ገንዘቡ ያደረገ መሆኑን በተግባር ለመግለጥ ነው። በእውነት ሰው ባይሆን ባልተኛ ነበርና። ለዛሬ በእውነት በእውነት ሰፋ አድርገን የምንከታተለው እጅግ በጣም ግሩም ምስጢር የምንማርበትን የባህር ላይ ጉዞ በሚል ርዕስ ያገኘነውን አምላካችን በቸርነቱ በልባችን ጽላት ይጽፍልን ዘንድ ደጅ እየጠናን ከምንከታተላቸው መርሃ ግብሮቻችን አንዱ የሆነውን ነው ይዘን የተመለስነው። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እሱ አምላካችን እንደፈቀደልን መጠን እንደረዳን መጠን ወደ ልባችን እንዲያደርስልን እየተማጸን ነው የምንከታተለውን መንፈሳዊ የዩቱብ አገልግሎታችንን ነው ማዳመጥ የጀመርነው። አሁንም የበዓለ ትንሣኤ ወይም ደግሞ በበዓለ 50 ነው እና ያለነው። ዕርገትንም ለማየት አድርሶናል። መድኃኔዓለም ክብር ምስጋና ይግባው። አሁን ደግሞ ለ50ኛው ቀን ለጰራቅሊጦስ አምላካችን በቸርነቱ ያደርሰናል። የዘንድሮ የ2016 ሰኔ 16 ነው የሚሆነው ሰንበት። በማግስቱ ደግሞ ሰኔ 17 የሐዋርያትን ጾም በተለምዶ የሰኔ ጾም የምንለውን እንቀበላለን ማለት ነው። ለሁሉም እግዚአብሔር አምላካችን በቸርነቱ የልባችንን መሻት እሱ ያውቃልና መልካሙን ነገር ሁሉ እንዲፈጽምልን፣ ፍቅሩን እንዲያበዛልን፣ በትንሣኤው እንዲያመላልሰን፣ በሃይማኖት እንዲያጸናን፣ በምግባር እንዲያቀናን እየተማጸን ነው የዛሬውን መርሃ ግብራችንን እሱን ከምንም ነገር በላይ መመስገን የሚገባውን አምላካችንን እያመሰገን ነው እንጀምራለን። ለዚህ ሰዓትና ደቂቃ ያደረሰን አምላካችን ነው። መቼም እሱን ለማመስገን ተመስገን ብለን የምንጠራው አምስት ፊደል አይገልጸውም። ክብርና ምስጋና ለአንተ ይሁንልህ እያልን እንዲሁ ብቻ እንደው እንደ ሰው ሰውኛ አመስግነ ነው እናመሰግንበት ዘንድ በፈጠረልን አንደበት ይህን ስላደረክልን፣ በመውጣት በመግባታችን ስለጠበቅከን፣ በዚህ መልኩም እንዲህ አድርገህ ሰብስበህን ቃልህን እንድንሰማም ስለምትፈቅድልን፣ ስለረዳህንም፣ ምስጢሩንም እንድትገልጽልን የምንማጸንህም አንተ ነህና ክብርና ምስጋና ለገናና ስም ይሁን እንለዋለን አምላካችንን። እሱንም በእሱ ፈቃድ ወልዳ የሰጠችን የሁላችንም እመቤት ርርተ ሕሊና ርርተ ልቦና አዛኝት እናቱን እመብርሃንም ስለ ቃል ኪዳኗ ስሟ የከበረ የተመሰገነ ይሁን። እንዲህ እንላለን። ለዛሬ እግዚአብሔር አምላካችን እንግዲህ ታግሰን ለመስማት እንዲያበቃን እሱ በቸርነቱ ልባችንን ከፍቶልን የምንሰማውን ለሕይወት እንዲያደርግልን እየተማጸን ነው። የባህር ላይ ጉዟችንን እንጀምራለን። የባህር ላይ ጉዞ። ሰውን ወዳጅ የሆነው አምላካችን እግዚአብሔር በኃጢአቱ ምክንያት የወደቀውን የሰው ልጅ ለማንሳት ወደዚህ ዓለም መጣ። በሥጋ ተገልጦ በፍልስጤም ምድር እየተዘዋወረ ሲያስተምር ብዙ ሰዎች ይከተሉት ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ በተራራው ስብከቱ የወንጌል መሠረት የሆነውን ትምህርት ለደቀ መዛሙርቱ ካስተማረ በኋላ ማቴዎስ ምዕራፍ 5 እስከ 7 የትምህርቱ ማረጋገጫ የሆኑ ድንቅ ድንቅ ተአምራቶችን አደረገ። ለምጻሞችን በማንጻት፣ አጋንንትን በማውጣትና በሽተኞችን በመፈወስ ባህሪያችንን ተዋህዶ ከኃጢአት በስተቀር እንደኛ ፍጹም ሰው ቢሆንም ያስተማረው እንደ ተራ ሰው ማለትም እንደ ነቢይ ወይም እንደ ሐዋርያ ሳይሆን እንደ አምላክነቱ እንደሆነ በማሳየት ትምህርቱን በሥራው ያረጋግጥ ነበር። ከትምህርቱ ጣዕምና ከተአምራቱ አስደናቂነት የተነሳ የሚከተሉት ሰዎች በበዙ ጊዜ ጌታችን ለእነዚህ ሁሉ አንድ ትእዛዝ አስተላለፈ። ብዙ ሰዎች ሲከቡት አይቶ ወደ ማዶ እንዲሻገሩ አዘዘ። ማቴዎስ ምዕራፍ 8 ቁጥር 18። ዙሪያውን የከበቡት ሁሉ በእውነት እርሱ የሚሰጠውን የዘላለም ሕይወት ፈልገውና እርሱን ለመከተል ወስነው የመጡ ይመስል ይሆናል። ነገር ግን የሚከተሉ ሰዎች ሁሉ አንድ አይነት ዓላማ አልነበራቸውም። እርሱ ግን የእያንዳንዳቸውን ማንነት ለይቶ ያውቃል። ዮሐንስ ምዕራፍ 2 ቁጥር 23። ጌታችን ሁሉንም ወደ ማዶ እንዲሻገሩ ያዘዘው የሚከተሉት ሰዎች ማንነት ይገለጽ ዘንድ ነበር። ዙሪያውን ከበው የሚከተሉት ሰዎች የሚከተሉት ከደጃቸው ስለመጣና በአካባቢያቸው ስላገኙት ይሁን ወይንም እርሱ ወደሚሄድበት እንዲከተሉት ወደሚታዘዙበት የሚሄዱ ከእርሱ የማይለዩ መሆን አለመሆናቸው ይታወቅ ዘንድ ነበር።
ብዙዎች ክርስቶስን መከተል ከእርሱ የሚገኘውን ፈውስ፣ መልካም ነገር ሁሉ ማግኘት ይፈልጋሉ። ነገር ግን ትንሽ ርቀት አብረውት መጓዝ አይፈልጉም። ከክርስቶስ ጋር ለመሆን ምንም አይነት ዋጋ መክፈል አይፈልጉም። ሳያስቡት በአጋጣሚ ክርስቶስን መከተል ይጀምራሉ። በአሸዋ ውስጥ እየሰረገ እንደሚጠፋ ወንዝ እንዲሁ በመንገድ ላይ ይቀራሉ። ይህ አይነቱ የደመ ነፍስ መከተል ነው። ሁሉን ነገር እዚያው ካሉበት እንዲመጣላቸው ይፈልጋሉ። በጥሪው ምክንያት ወደ ባህር ማዶ የተሻገሩት ዓላማ ኖሯቸው ሳይሆን እንዲሁ በአጋጣሚ ስላገኙት ሲከተሉት የነበሩ ሰዎች በዚያው ተራግፈው ቀሩ። እርሱ ወደ ሄደበት የሚከተሉት ደግሞ ተከተሉት። የእያንዳንዱ ማንነት ተገለጠ። ተሻገሩ የተባሉት ከጥብርያዶስ ባህር ማዶ ወደሚገኘው በዮርዳኖስ በስተ ምስራቅ ካለው ወይም ባለው ከ12ቱ ነገደ እስራኤል አንዱ የሆነው የጋድ ነገድ ርስት ወደ ሆነው ገደራ ወደሚባለው ቦታ ነበር። የጥብርያዶስን ባህር እንዲሻገሩ ያዘዛቸው በየብስ ዙረው እንዲሄዱ ሳይሆን በባህር ላይ በታንኳ ተሳፍረው እንዲሻገሩ ነው። ይህንም ያደረገው በየብስ ላይ ሕሙማንን በመፈወስና በልዩ ልዩ ተአምራት አምላክነቱን በስራው እንደገለጠ ሁሉ በባህር ላይም ስልጣን ያለው ብቸኛና እውነተኛ አምላክ የየብሱም ሆነ የባህሩ ፈጣሪ መሆኑን ለመግለጥ ነው። በሰማይ በምድርም በባህርም ሁሉ ስልጣን ሁሉ የእርሱ መሆኑን ሰዎች ተረድተው እንዲያምኑ አምነውም ይድኑ ዘንድ ለማስተማር ነው። የባህር ላይ የጉዞ ጥሪ እንዲሳተፉ ወደ ማዶ እንዲሻገሩ የተጠሩት ዙሪያውን የከበቡት ሰዎች ሁሉ ቢሆኑም ትእዛዙን የተቀበሉት ከእርሱ ጋር ለመሻገር የታደሙት ግን 12ቱ ደቀ መዛሙርቱ ብቻ ነበሩ። በደካማ የማዕበል አደጋ ሊያጋጥመው በሚችለው ታንኳ ተሳፍሮ የባህር ላይ ጉዞ ለመሳተፍ ብዙዎቹ አልፈለጉም። ክርስቶስን የሚከተሉት የማዕበል አደጋ ስጋት በማይኖርበት፣ ሩቅ መጓዝ በማያስፈልግበት፣ ሁሉም ነገር ለስጋዊ ምቾት መልካም በሚባልበት ሁኔታ ላይ እንጂ ከነዚህ ነገሮች አንዱም ከተጓደለ ክርስቶስ ይቀራል እንጂ ስለ እርሱ ምንም አይነት ችግር መጋፈጥ አይፈልጉም። ብዙዎች ክርስቶስን መከተል የሚፈልጉት የማዕበልና ሌሎች የአደጋ ስጋቶች ባሉበት ሁኔታ ሳይሆን አስተማማኝ የሆነ መኖሪያ ባለበት፣ የመስጠም ስጋት በሌለበት፣ የማዕበል አደጋ በሌለበት፣ የሚፈለገው ነገር እንደ ልብ በሚገኝበት፣ እንዲሁም መጓዝና መድከም በማያስፈልጉት ምቹ ሁኔታ እስከሆነ ድረስ ብቻ ነው። እነዚህ ቅድመ ሁኔታዎች ከሌሉ ክርስቶስም ቢሆን ይቀራል እንጂ አይከተሉትም። እርሱ ጥሪውን ከሚቀበሉት ጋር በባህር ላይ ሲጓዝ እነርሱ በየብሳቸው ላይ ይቀራሉ። ክርስቶስን እንዲከተሉ የተጠሩት የሚፈልጉት ክርስቶስ በሚፈልገውና በሚያዘው መንገድ ሳይሆን እነርሱ በሚፈልጉት መንገድ መጓዝን ነው። ዛሬም በብዙዎች የሚታየው ሕይወትን ለክርስትና ማመቻቸት ሳይሆን ለፍላጎታቸው የሚመች ክርስትና መፈለግ ሲሆን ይታያል። የምዕራቡን ዓለም ክርስትና ያበላሸው አንዱ ይህ ነው። ሰዎች መጾም ሲከብዳቸው ክርስቶስ ስለ ጾመልን ጾም አያስፈልግም የሚል የእምነት ድርጅት ፍለጋ ይሰማራሉ። ራሳቸውን መግዛት ሲያቅታቸው ደግሞ ድህነት በእምነት ብቻ ነው፣ አንተ ጽድቅም ሰራህ ኃጢአት ለመዳንህ ዋጋ የለውም የሚል ሰው ሰራሽ የእምነት ድርጅት ይቀላቀላሉ። ችግር ለመፍታት ሲሉ ወደ ባሰ ችግር ውስጥ ይገባሉ። ራሳቸውን ለክርስቶስ ቃል ማስገዛት ሳይሆን የክርስቶስን ቃል ለእነርሱ ፍላጎት ለማስገዛት ድካማቸውን የሚደግፉበት ጥቅስ ለማግኘት መጽሐፍ ቅዱስን ከመነሻ እስከ መድረሻ ያነባሉ። በጠባቧ መንገድ ለመጓዝ ሳይሆን መንገዷን ለማስፋት ብዙ ይጥራሉ። የክርስቶስ እውነተኛ ተከታዮች ደቀ መዛሙርት የሚሆኑት ግን በየብስም ሆነ በባህር እነርሱ በፈለጉትና በመረጡት ሳይሆን ክርስቶስ በመረጠውና በፈለገው መንገድ የሚሄዱ ከእርሱ የማይለዩና እርሱን የሚከተሉ ብቻ ናቸው። የእኛ ፈቃድ ሳይሆን ያንተ ፈቃድ ይሁን የሚሉ ናቸው። ክርስቲያኖች የሚባሉት እንዲህ በጉ ወደሚሄድበት ሁሉ የሚከተሉት ናቸው። ራእይ 14 ቁጥር 4። ብዙዎች ወደ መንግሥተ ሰማይ መግባት የሚፈልጉት የብስ የብሱን ተጉዘው ነው። ቅዱሳን ሐዋርያት ጥሪውን ተቀብለው ከአምላካቸው ጋር ባህሩን በታንኳ ሲሻገር ችግር ገጠማቸው። ክርስቶስን ይዘው በባህር ላይ የሚጓዙ በጸጥታና በምቾት ያለምንም ጭንቀትና ችግር እንዲሻገሩ የሚጠብቅ ይኖራል። የሆነው ግን እንዲህ አልነበረም። ከባድ የሆነ ማዕበል ተነስቶ ያስጨንቃቸው ነበር። እነሆም ማዕበሉ ታንኳይቱን እስኪደፍናት ድረስ በባህር ታላቅ መናወጥ ሆነ ይላል ማቴዎስ ምዕራፍ 8 ቁጥር 24። ጌታችን ይህን ያደረገው እንደ ባህር ሁልጊዜ መታወክ በማይለየው በዚህ ዓለም ከእርሱ ጋር ሆነው ወደ ማዶ ለመሻገር የሚፈልጉ ሁሉ በጉዟቸው ወይም በሕይወታቸው ማዕበል እንደሚያጋጥማቸው አስቀድሞ እንዲገነዘቡ ለማስተማር ነው። እንዴት እርሱን እየተከተልን ፈተና ያገኘናል በማለት የሚደነግጥና ዱብዳ መስሎ የሚታየው እንዳይኖር አስቀድሞ በመንፈስ ለማዘጋጀት ነው።
ጌታ ሆይ አድነን፣ ጠፋን እስኪሉ ድረስ ከባድ ማዕበል አስጨንቋቸው ነበር። ማቴዎስ ምዕራፍ 8። ነገር ግን በዚች ሐዋርያት ተሳፍረውባት የባህር ማዕበል ሲያማታት በነበረችው ታንኳ ውስጥ መድኃኔዓለም ክርስቶስ አብሯቸው ነበር። ስለሆነም ክርስቶስ ባለባት ታንኳ ወይም ቤተ ክርስቲያን ውስጥ ተሳፍረው ከክርስቶስ ጋር የሚጓዙ ሁሉ ባህር የሆነ ይህ ዓለም ማዕበል እንደሚያስነሳ አስቀድሞ ማወቅና ራሳቸውን ማዘጋጀት ይገባቸዋል። በመከራ ማዕበል መናወጥ ትክክል ያለመሆንና ከክርስቶስ የመለየት ምልክት አይደለም። ይልቁንም ሐዋርያት ሲፈተኑ የነበረው ክርስቶስ አብሯቸው እያለ ነበር። ራሱ ክርስቶስም በፈቃዱ መከራ ተቀብሏልና እያንዳንዱ የክርስቶስ ተከታይ እንደየአቅሙ ከዚህ የክርስቶስ መከራ ሊሳተፍ ይገባዋል። የክርስቶስን መከራ ያልተሳተፈ ከክብሩ አይሳተፍም። ሮሜ ምዕራፍ 8 ቁጥር 17፣ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 12። ቤተ ክርስቲያን በማዕበል ትመታለች። ኢሳይያስ 54 ቁጥር 11። በዚህ ዓለም ያለችው ቤተ ክርስቲያን ጉዞዋ በባህር ላይ እንደሚሄድ መርከብ ነው። ሐዋርያውም በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን፣ በብዙ መጽናት፣ በመከራ፣ በጭንቀት፣ በመገረፍ፣ በወህኒ፣ በሁከት፣ በድካም፣ እንቅልፍ በማጣት፣ በመጦም፣ በንጽህና፣ በክፉ ወሬና በመልካም ወሬ ራሳችንን እናማጥናለን ያለው ለዚህ ነው። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 4። የቤተ ክርስቲያን ጉዞ በባህር ላይ እስከሆነ ድረስ ማዕበል አያጣትም። በውስጧ ያሉት ልጆቿም የማዕበሉ ገፈት ቀማሾች ናቸው። ቤተ ክርስቲያን በክርስቶስ ደምና በስብከተ ወንጌል ከተመሰረተችበት ጊዜ አንስቶ ፈተና ተለይቷት አያውቅም። በመስራቿ በኢየሱስ ክርስቶስ የተጀመረው ፈተናና መከራ እርሱን በሚከተሉት ሁሉ ይደርሳል። ጸሐፍት ፈሪሳውያን ሕይወት የሆነውን የክርስቶስን ትምህርት የሚቃወሙበት ሌላ ምክንያት ቢያጡ ይህን ትምህርት ከየት አገኘው በማለት ተቃወሙት። ተአምራቱን ደግሞ በሌላ በምንም መንገድ ማስተባበል ስላልቻሉ በብኤል ዜቡል ካልሆነ በቀር አጋንንት አያወጣም እያሉ የአምላክነቱን ሥራ ለማስተባበልና ሰዎች በእርሱ እንዳያምኑ ለማሰናከል የሐሰት ወሬ ያስወሩ ነበር። ማቴዎስ 12:24። ሆኖም ግን ሕዝቡ ክርስቶስን በመከተሉ የሐሰት ፕሮፓጋንዳቸው እንዳልሰራ በተረዱ ጊዜ፣ ስለዚህ ፈሪሳውያን እርስ በርሳቸው አንድ እንኳ ልታደርጉ እንዳይቻላችሁ ታያላችሁን? እነሆ ዓለሙ በኋላው ተከትሎት ሄዷል ተባባሉ። ዮሐንስ 12:19። ሕዝቡ ሁሉ እርሱን ከተከተለ እኛን አቦ አቦ የሚለን እናጣለን በማለት በቅናት ተነሳስተው እርሱ ዓለምን ለማዳን ባዘጋጀው መንገድ እነርሱ ግን በክፋታቸው ተነሳስተው ሰቅለውታል። የሃይማኖታችን ራስና ፈጻሚ በሆነው በክርስቶስ የተጀመረው መስቀል በደቀ መዛሙርቱም ቀጥሏል። ቅዱሳን ሐዋርያት ለአይሁድ የድህነትን ዜና ወንጌል ሲነግሯቸው እነርሱ ግን ክርስቶስን መስቀላቸው አለበቃ ብሏቸው እነርሱንም ይገርፏቸውና ያንገላቷቸው ነበር። የአይሁድ ገዢ የነበረው ሄሮድስ አይሁድን ለማስደሰት ሲል ከ12ቱ ሐዋርያት አንዱ የሆነውን ቅዱስ ያዕቆብን በሕዝቡ ፊት በሰይፍ ገድሎታል። ቅዱስ ጴጥሮስንም ወደ ወህኒ ጥሎታል። ሌሎቹ ሐዋርያትም ለወንጌል አገልግሎት በተሰማሩበት ሁሉ የተለያየ አይነት መከራ ደርሶባቸዋል። ይህም እስከ ዘመነ ሰማዕታት በቀጣይነት የዘለቀ ሲሆን ከዚያ ወዲህም ቢሆን መጠኑ እና አይነቱ ይለያያል እንጂ የቤተ ክርስቲያን ውጫዊ መከራ ዛሬም ድረስ አልተገታም። ቤተ ክርስቲያን ኢአማንያን ከሆኑ ሹማምንትና ነገስታት ጋር ደምን እስከ ማፍሰስና ሕይወትን እስከ ማሳለፍ የጠየቀ ዋጋ እየከፈለች ስትታገል ኖራለች። ከውስጥ ደግሞ ልጆቿ መስለው ወደ ውስጧ ገብተው ከሚቀስጡ የበግ ለምድ ከለበሱ ተኩላዎች ጋር ጎን ለጎን ስትታገል ኖራለች። በዘመነ ነቢያት ከእግዚአብሔር የተላኩ እውነተኞች ነቢያት እንደነበሩ ሁሉ እግዚአብሔር ሳይልካቸው እግዚአብሔር እንዲህ ይላል እያሉ በድፍረት የሚዋሹና ሕዝቡን ያሳስቱ የነበሩ ሐሰተኞች ነቢያት ነበሩ። ከጌታችን የማዳን ስራውን ፈጽሞ ማድረግ በኋላም በሐዋርያት ዘመን ከእውነተኛ ወንድሞች ወይም ክርስቲያኖች ጋር ተደባልቀው የስህተት ትምህርት ያስተምሩ የነበሩ ቢጻሳውያን ወይም ሐሰተኞች ወንድሞች ነበሩ። ከዚያም ቀጥሎ በነበሩ ዘመናት ሁሉ እውነተኛ የቤተ ክርስቲያን ልጆች እንደነበሩ ሁሉ መናፍቃንና ሐሰተኞችን በየጊዜው ነበሩ። አማኒና ጻድቅ ያልነበረበት ዘመን እንዳልነበረ ሁሉ መናፍቅ ያልነበረበት ዘመንም አልነበረም። ይህ የቤተ ክርስቲያን የትግል ጉዞ በዘመናት ሁሉ የዘለቀ ነው፣ ተቋርጦ አያውቅም። ወደፊትም እግዚአብሔር ሁሉ በሁሉ እስኪሆን ድረስ ይህ ይቀጥላል። ማዕበሉ የተሳፈሩባትን ታንኳ እስኪደፍናት ድረስ በመጽናቱ ደቀ መዛሙርቱ እየተጨነቁ እያለ ጌታችን ግን ተኝቶ ነበር። ሩሩ የሆነው ቸር አምላክ በዚህ አስጨናቂ ሰዓት እንዴት ተኛ? የደቀ መዛሙርቱ ጭንቀት አይገደውምን? ጌታችን ተኝቶ የታየበት ምክንያቶች ዋና ዋናዎቹ የሚከተሉት ናቸው።
እርሱ በእውነት ሰው መሆኑን ለማስረዳትና ለማረጋገጥ፣ ሰው በመሆኑ አምላክነቱን የሚጠራጠሩ እንደነበሩ ሁሉ አምላክ በመሆኑ ደግሞ በእውነት ሰው መሆኑንም የሚጠራጠሩ ነበሩና ነው። እርሱ ፍጹም አምላክ ሲሆን ፍጹም ሰው መሆኑን ለመግለጥ ተኛ። መተኛት ሰው የመሆን አንዱ መገለጫ ነውና ከኃጢአት በስተቀር እንደኛ ሰው መሆኑንና የእኛን ባህሪ የተዋሃደና ገንዘቡ ያደረገ መሆኑን በተግባር ለመግለጥ ነው። በእውነት ሰው ባይሆን ባልተኛ ነበርና። እንግዲህ አምላካችን ለምን ተኛ የሚለውን እና ደግሞ የደቀ መዛሙርቱ ጭንቀት ሳይገደው ቀርቶ ነውን ለሚለው ቀጣዮቹ ነጥቦች አንድ ባንድ የምናያቸው እንግዲህ ምላሽ የሚሆኑ ናቸው። የመጀመሪያው የደቀ መዛሙርቱን እምነት ለመፈተን። ደቀ መዛሙርቱ የራሳቸውን የእምነት ደረጃ የሚያውቁበት እድል ሲሰጣቸው ነው። ማዕበሉ ቢበረታም ታንኳይቱን ሊደፍናት ቢደርስም ከእርሱ ጋር እያለን ምንም ችግር አይደርስብንም፣ እርሱ ቢተኛም እንኳ ከማንኛውም አደጋ ሊጠብቀን ይችላል ለማለት የሚችሉ መሆን አለመሆናቸውን ራሳቸውን መዝነው የእምነት ደረጃቸውን እንዲያውቁና እንዲረዱ ለማድረግ ነው። እነርሱም ራሳቸውን ፈትነው በእምነት በኩል ብዙ እንደሚቀራቸው ስለተገነዘቡ ነበር ኋላ ላይ ጌታ ሆይ እምነት ጨምርልን ያሉት። መዘግየቱ እምነትን ለመግለጥ የተሰጠ ጊዜ ነው። እግዚአብሔር በሁሉ ነገር ወዲያውኑ መልስ የሚሰጥና ድርጊቱን ፈጥኖ የሚገልጥ ከሆነ ማመናችን በምን ይገለጣል? ለምሳሌ እግዚአብሔር ከአእላፍ መላእክት ጋር ሆኖ የእሳት ነበልባል በዙሪያው እየተንቦገቦገ በአስፈሪ መለኮታዊ ግርማው ሲገለጥ ቢያይ በእግዚአብሔር ሕልውናና በፍርድ ቀን የማያምን ማን ይኖራል? ሆኖም ግን ይህ የሁኔታዎች ገሃድ መገለጥ ያመጣው የግዴታ እምነት ስለሆነ እምነት ተብሎ አይቆጠርም። በኃይል ሲገለጥማ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ እንደተባለ ያን ጊዜ የሰቀሉት አይሁድ እንኳ ሳይቀሩ ያምናሉ። ራእይ ምዕራፍ 1 ቁጥር 7። ነገር ግን ይህ ዋጋ የሌለው ማመን ነው። ዋጋ የሚያሰጠው እምነት ድርጊቱ ከመፈጸሙ ወይም ከመገለጡ በፊት ሲሆን ብቻ ነው። እምነት የሚባለውም እንዲህ ሲሆን ነው። ስለዚህም እምነታችን ዋጋ የሚያሰጥ ይሆን ዘንድ እግዚአብሔር መገለጡን ያዘገያል። ለተወሰነ ጊዜም ዝም ይላል። ተኛ የተባለበት ጊዜ ይህ ጊዜ ነው። ኃጢአተኛውንም ወዲያውኑ ኃጢአት ሲሰራ የሚቀጣው የሚቀስፈው ከሆነ ሰው ከኃጢአት የሚርቀው በነፃ ፈቃዱ እግዚአብሔርን ከመውደዱና ኃጢአትን ከመጸየፍ የተነሳ ሳይሆን ቅጣትን ከመፍራት ብቻ ሲል ይሆናል። እግዚአብሔር ሰው ከኃጢአት እንዲርቅ የሚፈልገው በግድ ሳይሆን በፈቃድ ነው። በግድ የሚሆን ከክፋት መራቅ በእግዚአብሔር ዘንድ ዋጋ የለውም። እንዲያማ ቢሆን ኖሮ ከጥንቱ ማንም ሰው ኃጢአት እንዳይሰራ ማድረግ ይችል ነበር። ነገር ግን እርሱ የፍቅር አምላክ እንደሆነ ሁሉ እኛም ለእርሱ ካለን ፍቅር የተነሳ ንጹሐን እንድንሆን ይፈልጋል። ዛሬ በፈቃዱ ራሱን ለእግዚአብሔር የሚቀድስ ማን ነው የተባለ ለዚህ ነው። አንደኛ ዜና ምዕራፍ 29። ነቢዩ ዳዊትም ዘእም ፈቃዴ እሰውለከ፣ ከውዴታዬ ከፈቃዴ እሰዋልሃለሁ ያለው ለዚህ ነው። መዝሙር 53። እግዚአብሔርን ደስ የሚያሰኘው ሰው ማድረግ እየቻለ ነገር ግን ለፈጣሪው ካለው ፍቅር የተነሳ ይቅርብኝ ብሎ ሲተወው ነውና እውነተኛ መስዋዕት ይህ ነው። ስለዚህም ሰው በራሱ ምክር ከኃጢአት ይመለስና ጽድቅን ያደርግ ዘንድ ጊዜ ይሰጣል፣ ዝምም ይላል። ኃጢአት ሲሰራና ሲበድል እንደተኛ ሰው የማያይና የማይሰማ ይመስል ይታገሳል። ሁለተኛው አምላካችን በባህሩ ላይ የተኛው ወይም ዝም ያለው የሥራው ታላቅነት እንዲገለጥ ነው። እግዚአብሔር ልጆቹ ሲፈተኑና በመከራ ሲወድቁ የማይወዳቸውና የማያዝንላቸው ይመስል ዝም ይላል። በኋላ ግን በክብር ይገልጣቸዋል። ሦስቱ ወጣቶች ወደ እሳት ሲጣሉ ለጣዖት ሲሰግድ ከነበረው ሕዝብ ሁሉ ተለይተው ከአምላካችን ከእግዚአብሔር በቀር አንተ ላቆምከው ለወርቁ ምስል አንሰግድም ባሉ ጊዜ ስለ እርሱ ሲሉ ታስረው በሚነደው በእቶኑ እሳት ውስጥ ሲጣሉ የዘነጋቸውና ለእነርሱ ግድ የሌለው መሰለ። ወዳጆቹ በመከራ ሲወድቁ የማይደርስላቸው ወደ እሳት ሲጣሉም እነርሱን ከማዳን የዘገየ ነው ተብሎ ታሰበ። እሳት ውስጥ ሲጣሉ በሰዎች አስተሳሰብ የእነርሱ ነገር አበቃለት ተባለ። ግን ምን ሆነ? ወደ እሳት እንዲጣሉ ላደረጓቸውና ሲጣሉ ላዩአቸው ለእነዚያው ሰዎች በእሳቱ መካከል ወዲያና ወዲህ እያሉ እየዘመሩ በልዩ ክብር ገለጣቸው። እግዚአብሔር ያዳናቸው እሳቱን አጥፍቶ ሳይሆን እሳቱ እያለ ነው። እሳቱን ሳያጠፉ ማዳን እሳትን አጥፍቶ ከማዳን በጣም ይበልጣልና። ንጉሡ ናቡከደነጾር ታዲያ በመደነቅ አማካሪዎቹን ሦስት ሰዎች አስረን በእሳት ውስጥ ጥለን አልነበረምን? አላቸው። እነርሱም እውነት ነው ባሉት ጊዜ መልሶ እነሆ እኔ የተፈቱ በእሳቱም መካከል የሚመላለሱ አራት ሰዎች አያለሁ፣ ምንም አላቆሰላቸውም። የአራተኛው መልክ የአማልክት ልጅ ይመስላል አለ። ከዚያም መልአኩን የላከ ከአምላካቸውም በቀር ማንንም አምላክ እንዳያመልኩ ለእርሱም እንዳይሰግዱ ሰውነታቸውን አሳልፈው የሰጡትን የንጉሡን ቃል የተላለፉትን በእርሱ የታመኑትን ባሪያዎቹን ያዳነ የሲድራቅ የሚሳቅና የአብደናጎም አምላክ ይባረክ። እኔም እንደዚህ የሚያድን ሌላ አምላክ የለምና በሲድራቅና በሚሳቅ በአብደናጎም አምላክ ላይ የስድብን ነገር የሚናገር ወገንና ሕዝብ ሁሉ ይቆረጣል፣ ቤቶቻቸውም የጉድፍ መጣያ ይደረጋሉ ብዬ አዝዣለሁ አለ። ዳንኤል፣ ትንቢተ ዳንኤል ምዕራፍ 3 ቁጥር 24። እግዚአብሔር በታማኝ አገልጋዮቹ አማካኝነት ማንነቱን ለናቡከደነጾርና ወርቅ አምላኪ ለነበሩ ለባቢሎን ሹማምንት ይገልጥ ዘንድ ለትንሽ ጊዜ ወደ እሳት ውስጥ እስኪጣሉም ቢሆን መተኛት ነበረበት። ይህ የኋላ መገለጡን አስደናቂ ያደረገው። እሳት ውስጥ ሳይጣሉ በሆነ ምክንያት ቢያድናቸው ኖሮ ለናቡከደነጾርና ለመሰሎቹ ምንም ባልመሰላቸውና እግዚአብሔርን ባለማወቃቸው በቀጠሉ ነበር። ነገር ግን እሳቱን ሳያጠፋ በእሳት ውስጥ ሲመላለሱ ሲያዩ ይህን የሚያደርግ አምላካቸው እውነተኛና ገናና መሆኑን ተረዱ። የያዕቆብ ልጅ ዮሴፍ በትንሽነቱ በግፍ በገዛ ወንድሞቹ ለባርነት ሲሸጥ እግዚአብሔር ዝም አለ። በተሰደደበት አገር በግብፅ በሐሰት ተወንጅሎ ወደ እስር ቤት ሲጣል ዮሴፍን የተወው መሰለ። ሆኖም ግን ይህ ሁሉ ነገር ዮሴፍ ወደ ፈርዖን ቤተ መንግሥት የሚጠራበት መንገድ ነበር። በሰው እይታና አስተሳሰብ መጣል የመሰለው ሁሉ በእግዚአብሔር ዘንድ ግን የክብር መሰላልና መንገድ ነበር። ኋላም ዮሴፍን በግብፅ አገር ላይ ታላቅ አደረገው። ለሸጡት ለወንድሞቹም በታላቅ ክብር ገለጠው። ዮሴፍ በኋላ በክብር ይገለጥ ዘንድ ለጊዜው እግዚአብሔር ዝም ማለት ነበረበት። ወዲያውኑ ጣልቃ ቢገባና እንዳይሸጥ ቢያደርገው ኖሮ ኋላ በግብፅ ምድር በክብር አይገለጥም ነበር። ይህ የዝምታው ጊዜ ነው መተኛት የተባለው። ሆኖም ግን የዝምታው ጊዜም የሥራ ጊዜ እንደነበረ የሚያውቀው እርሱ ብቻ ነበር። ሶስተኛው ሩሩህ አምላካችን በዚያ በባህሩ ላይ አስጨናቂ ሰዓት እንዴት ተኛ? የደቀ መዛሙርቱ ጭንቀት አይገደውምን? ብለን ለተነሳንበት ጥያቄ ምላሽ የሚሆነን ጊዜ ለመስጠት ነው። እያንዳንዱ ሰው በራሱ ጊዜ ማንነቱን ይገልጥ ዘንድ እግዚአብሔር ዝም ይላል። በዚህም እውነተኞቹ ከሐሰተኞቹ፣ ደጋጎቹ ከክፉዎቹ ተለይተው ይታወቃሉ። ከ12ቱ ሐዋርያት ገብቶ ተቆጥሮ የነበረው ይሁዳ ማንነቱን የገለጠው ከ3 ዓመት የአብሮነት ጉዞ በኋላ ነበር። ኢየሱስ ክርስቶስ የይሁዳን ማንነት ከመጀመሪያው ጀምሮ ያውቃል። ሆኖም ግን ይሁዳ የራሱን ማንነት በግብሩ ከመግለጡ በፊት ከሌሎች ሐዋርያት ለይቶት ወይም አባሮት ቢሆን ኖሮ የይሁዳ ማንነት በሰዎች ዘንድ ገና ያልተገለጠ ስለነበር በክርስቶስ ድርጊት ሊያዝን የሚችልና ለይሁዳ ጥፋት ምክንያት ወይም ሰበብ የሆነ ነገር ያለ ሊመስል ይችል ነበር። ነገር ግን ጌታችን ሁሉንም እያወቀ ለሌሎች ሐዋርያት ያደረገውን ለእርሱም እያደረገ እንዲያውም ከዚያ በላይ ከምዕመናን ለሚሰበሰበው ለነዳያን የሚሆን የምጽዋት ገንዘብ ያዥ በማድረግ በቂ ጊዜ ሰጠው። ከክፋቱ እንዲመለስም ጌታችን ብዙ ጊዜ ደጋግሞ መክሮታል፣ አስጠንቅቆታልም። ሆኖም ይሁዳ በራሱ ጊዜ ማንነቱን በመግለጡ ለጥፋቱ ከራሱ በቀር ተጠያቂም ምክንያትም እንዳይኖር ሆነ። ጌታችን በምሳሌ በተናገረው ማሳ ላይ ጠላት የዘራው እንክርዳድ ከስንዴው ተለይቶ የታወቀው በቅሎ ባደገና ባፈራ ጊዜ ነበር። ከምዕመናን ወገን መስለው ተቀላቅለው የነበሩት ተለይተው የወጡት ጊዜ ስለተሰጣቸው ነበር። ከእኛ ዘንድ ወጡ፣ ዳሩ ግን ከእኛ ወገን አልነበሩም። ከእኛ ወገንስ ቢሆኑ ኖሮ ከእኛ ጋር ጸንተው በኖሩ ነበር። ነገር ግን ሁሉ ከእኛ ወገን እንዳልሆኑ ይገለጡ ዘንድ ወጡ እንዳለ አንደኛ ዮሐንስ ምዕራፍ 2 ቁጥር 19። በጊዜ ደጋጎቹ ሥራ ሰርተው ይከብሩበታል፣ ክፉዎች ደግሞ በራሳቸው ጊዜ ክፋታቸውን ይገልጣሉ። ጊዜ ኃጥኡም ሆነ ጻድቁ፣ ክፉም ሆነ መልካሙ ራሱን በግብሩ የሚገልጥበት ደገኛ መድረክ ነው። ጊዜ የልብ ጓደኛ እንኳን ሊነግረን የማይችለውን ረቂቅ ምስጢር ገሃድ የሚያወጣ ምስጢር ገላጭ ነው። በጊዜ አማካኝነት ሁሉም ራሱን በራሱ ይገልጥ ዘንድ እግዚአብሔር ቤተ ክርስቲያን በፈተና ስትናወጥ ለትንሽ ጊዜ ዝም ይላል። በዚህ የፈተና ጊዜ ውስጥ የደጋጎቹ ደግነት ሲገለጥ፣ ክፉዎቹ ደግሞ ክፋታቸው ስለሚገለጥ ለሚደርስባቸው ፍርድ እግዚአብሔርን የሚያማርሩበት ምክንያት አይኖራቸውም። በውስጣቸው ተደብቆ የነበረው ክፋታቸው በራሳቸው ተገልጧልና። ቅዱሳን የከበሩት መከራ በመኖሩ ነው። ያን መከራ ስለ ክርስቶስ ፍቅር ሲሉ በትዕግስት ባኮቴት በመቀበላቸው ነው።
እነ ቅዱስ አትናቴዎስ በቤተ ክርስቲያን በታላቅ ፍቅርና አክብሮት የሚዘከሩት ከአርዮስና ከአርዮሳውያን ጋር ትዕግስት አስጨራሽ በሆነ የዕድሜ ሙሉ ተጋድሎ ስላደረጉ ነው። በጊዜ ውስጥ አርዮስም አስቀያሚ የሆነ ክህደቱን፣ ቅዱስ አትናቴዎስም ሌሎች ኦርቶዶክሳውያን አባቶችም እውነተኛ እምነታቸውን ገለጡ። ቅዱስ ዮሐንስ አፈወርቅ የበለጠ የሚወደደውና ተጋድሎውንና ክብሩን ያጎላው ስለ ክርስቶስ ቤተ ክርስቲያንና ስለ እውነት ሲል ከባለስልጣናትና ከግፈኞች ጋር ያደረገው የጸና ተጋድሎ ነው። በዚህም ምክንያት የደረሰበት የግፍ ስደትና መከራ ተቀብሎ በአሳዛኝ ሁኔታ የማረፉ ነገር ነው። አርዮስንና ሌሎች መናፍቃንን የምንጠላቸው ደግሞ በሌላ ምክንያት ሳይሆን በተሰጣቸው ጊዜ ክህደታቸውን ስለገለጡ ነው። ስለዚህ የመናፍቃንና የከሃዲያን ኑፋቄና ክህደት፣ የአላውያን ጭካኔና ክፋት፣ የኦርቶዶክሳውያን ሃይማኖትና ርትዕት ይገለጥ ዘንድ ሁሉም ጊዜ ማግኘት ነበረባቸው። ክርስቶስ ቤተ ክርስቲያኑ በተለያየ ሁኔታ ስትታመስ እንዳላየና እንዳልሰማ ዝም የሚልበት የእንቅልፍ ጊዜ ይህ የመገለጫ ጊዜ ነው። ይህ የመተኛት ጊዜ ለእግዚአብሔር የሥራ ጊዜ ነው። ምክንያቱም ምርቱን ከገለባው የሚለይበት፣ አውድማውን የሚያጠራበት፣ ለርቱዕ ፍርዱ የሚዘጋጅበት ወይም የሚያዘጋጅበት ጊዜ ነውና። እርሱ ሁሉም ነገር አስቀድሞ ሳይደረግ የሚያውቅ ቢሆንም የሚፈርድባቸውን ሰዎች የሚፈርድባቸው በሌላ ምክንያት ሳይሆን በራሳቸው ኃጢአትና ክፋት እንደሆነ ሰው ሁሉ ያውቅ ዘንድ ክፋታቸውን እስኪገልጡ ድረስ ይታገሳቸዋል። ጻድቃንንም የሚያከብራቸው የሚወዳቸው በሕሊናቸው ቅንነትና በልባቸው ንጹሕነት መሆኑ ይገለጽ ዘንድ ጊዜ ይሰጣቸዋል። እግዚአብሔር ስራውን በጊዜ የሚያደርግበት ዋናው ምክንያት እኛ ነገሮችን የምንረዳው በጊዜ ሂደት ስለሆነ ነው። ስለሆነም በቤተ ክርስቲያን እውነተኞች ስለነበሩ ስህተተኞችና አስመሳዮች ያልነበሩ ሊመስለን እንደማይገባ ሁሉ ሐሰተኞች ብልሹዎች ስለነበሩና ስላሉ ደግሞ ቤተ ክርስቲያን እውነተኛና መንፈሳዊ አርበኛ የሆኑ ልጆች የነበሯትና የሚኖሯት መሆኑን መጠራጠር አይገባም። በዚህ ዓለም ሁሉም በአንድ ላይ ተቀላቅሎ ይኖራሉ። እስከ መከር ማለትም እስከ ፍርድ ቀን ድረስ ስንዴውና እንክርዳዱ፣ ምርቱና ገለባው፣ ሰነፎችና ልባሞች ሁሉም ተደባልቀው ይኖራሉ። ይህም እስከ ዕለተ ምጽአት ይቀጥላል። ጌታችን በምሳሌ ካስተማራቸው ትምህርቶች አንዱ እንዲህ ብሏል፣ ወይም በአንዱ እንዲህ ብሏል። ደግሞ መንግሥተ ሰማያት ወደ ባህር የተጣለች ከሁሉም አይነት የተሰበሰበች መረብን ትመስላለች። በሞላችም ጊዜ ወደ ወደቡ አወጧት። ተቀምጠውም መልካሙን ለቅመው በዕቃዎች ውስጥ አከማቹ፣ ክፉውን ግን ወደ ውጭ ጣሉት። በዓለም መጨረሻ እንዲሁ ይሆናል። መላእክት መጥተው ኃጢአተኞችን ከጻድቃን መካከል ይለዩአቸዋል፣ ወደ እቶነ እሳትም ይጥሏቸዋል። በዚያ ልቅሶና ጥርስ ማፋጨት ይሆናል። ማቴዎስ ምዕራፍ 13 ቁጥር 47። መድኃኒታችን ምሳሌውን ከነትርጉሙ እንዳስረዳን በዚህ ዓለም የመንግሥተ ሰማያት ምሳሌና ወካይ የሆነችው ቤተ ክርስቲያን እንዲህ ናት። ማለትም የሚበላውም የማይበላውም የሚሰበሰብባት መረብ ናት። በወንጌል ስብከት አማካኝነት ከልባቸው ያመኑትም አስመሳዮችም፣ መልካሞችም፣ ክፉዎችም፣ ኃጥአንም ጻድቃንም የተለያየ ዓላማና ፍላጎት ያላቸው ሁሉ ይሰበሰባሉ። ከሁሉም አይነት የሰበሰበች መረብን ትመስላለች ያለው ለዚህ ነው። ስለሆነም በዚህ ዓለም ያለችው ቤተ ክርስቲያን በውስጧ የምትይዘው ጻድቃንን ፍጹማንን ብቻ አይደለም፣ ኃጥአንንም ጭምር እንጂ። ከነዚህ ውስጥ በንስሐ ተመልሰው ከደጋጎቹ ጎራ የሚቀላቀሉ እንደ ዲያብሎስ በክፋታቸው ጸንተው የሚቀሩም ይኖራሉ። ይህ ዓለም ገና የሽግግር ጊዜ ነው። ስለሆነም ቤተ ክርስቲያን የፍጹማን ጻድቃን ብቻ የምትሆነው የዚህ ዓለም ጉዞዋ አብቅቶ ለዘላለም ከክርስቶስ ጋር ተዋህዳ በምትኖርበት በሚመጣው ዓለም ነው። በዚህ ዓለም ክፉዎች የሌሉባት ቤተ ክርስቲያን የምንፈልግ ከሆነ እንዲህ አይነት ቤተ ክርስቲያን የለችም። ቢያንስ እኛ ስንገባባት የፍጹማን ማህበርነቷን ታጣለች። ከቤተ ክርስቲያን ውጭ ሆነን ይህን ዓለም ለመሻገር አናስብ። ክርስቶስ ባለባት ቤተ ክርስቲያን ሆነን ለክብራችንና ለሱታፌ የሚደርሰውን ነገር ባኮቴት ለመቀበል ራሳችንን እናዘጋጅ። የክብሩ ተሳታፊዎች መሆን የምንችለው የመከራውም ተሳታፊዎች ስንሆን ነውና። ቅዱሳን ሐዋርያት ጠፋን እስኪሉ ድረስ በማዕበል ቢጨነቁም ከክርስቶስ ሳይለዩ አብረው ተሻገሩ። ከዚያ በኋላስ ምን አገኙ? የጥብርያዶስን ባህር ተሻግረው ጌርጌሴኖን ከሚባለው ቦታ እንደደረሱ በሰዎች ላይ አድረው ሲያስጨንቁ የነበሩ አጋንንት ወደ ጌታችን ቀርበው ኢየሱስ ሆይ የእግዚአብሔር ልጅ ካንተ ጋር ምን አለን? ጊዜው ሳይደርስ ልታሰቃየን መጣህን? እያሉ ሲፈሩና ሲደነግጡ ከዚያም ጌታችን በቃለ ኃይሉ ሲያስወጣቸው ተመለከቱ። የአጋንንትን ክፋትና ተንኮል በአንድ በኩል፣ ከእግዚአብሔር ፈቃድ ውጪ ምንም ማድረግ የማይችሉ ደካሞች መሆናቸውን በሌላ በኩል ለማየት ቻሉ።
ማቴዎስ 8:28። የሚታየውን ደዌና ሕማም ብቻ ሳይሆን ረቂቅ የሆነውን ኃጢአትንም ማስተስረይ የሚችል መሆኑን ተመለከቱ። በዚህም የባሕርይ አምላክነቱን ተረዱ። ሌላም ብዙ ታምራትን ለማየት በቁ። ማቴዎስ ምዕራፍ 9 ከቁጥር 1 እስከ 8። ከዚያም እርኩሳን መናፍስትን ለማውጣት ደዌንና ሕማምን ሁሉ ለመፈወስ ስልጣን ተቀብለዋል። ማቴዎስ 10 ከቁጥር 1። ሌሎችም ብዙ ምስጢራትን አይተዋል። የእርሱን የማዳን ጥሪ ያደርሱ ዘንድ ወደ ዓለም ሁሉ ተልከዋል። ይህን ሁሉ ክብር ያገኙት ማዕበሉን አብረው ከተሻገሩ በኋላ ነው። እኛስ ከየትኞቹ ወገን ነን? ዙሪያውን ከበው ሲያጨናንቁት እንደነበሩት ነገር ግን አብረው በባህር ላይ እንዲሻገሩ ሲታዘዙ ፈቃደኞች ባለመሆን በዚያው እንደቀሩት ሰዎች ነን ወይስ ማዕበል ቢኖርም ከክርስቶስ ሳንለይ እርሱ ወደሚያዘን ከሚሄዱት ወገን? ከክርስቶስ ጋር የተጓዙ የመከራውን ባህር ተሻግረው ለክብር ሲበቁ በሩቁ የምንመለከት ነን ወይስ ክርስቶስን ተከትለን የክብሩ ተሳታፊዎች የምንሆን? በቤተ ክርስቲያን የሚደርሰውን ማንኛውንም ፈተና የእኛ ነው ብለን አብረን ፈተናውን ከሚጋሩት የቤተ ክርስቲያን ልጆች ወገን ነን ወይስ በቤተ ክርስቲያን ለምን እንዲህ ያለ ፈተና ይመጣል እያልን ትችትና ብይን በመስጠት ላይ ነን ወይም በመስጠት ላይ ያለን? ራሳችንን ከኃጢአት ለማንጻትና በእግዚአብሔር ቅድስና ለመቀደስ የምንችለውን የምናደርግ ነን ወይስ ሌሎችን በመውቀስና በመኮነን የራሳችን ኃጢአት ለማቃለልና ራሳችን ለማጽደቅ የምንሯሯጥ? በቤተ ክርስቲያን ውስጥና ውጪ ፈተና ቢኖርም ማዕበሉ ቢበረታም በመካከላችን አብሮን ያለው ክርስቶስ ቢተኛም ልንጠፋ እስኪመስለን ድረስ ብንጨነቅም ተስፋ እስክንቆርጥ ድረስ በስጋዊነት መንገድ የሚጓዙ ሰዎች ቤተ ክርስቲያንን ቢያውኳትም አሁንም ከቤተ ክርስቲያን አንለይ። ይህ ሁሉ የሚሆነው ለትንሽ ጊዜ የእያንዳንዱ እምነትና ማንነት እንዲገለጥ ነውና። ነቢዩ ዕንባቆም በመጀመሪያ እስራኤላውያን በሚማረኩበት ዘመን፣ በኋላ በዘመነ ወንጌል ደግሞ ቤተ ክርስቲያን የሚገጥማትን ፈተና በመንፈስ ቅዱስ ተረድቶ የተለያዩ ፈተናዎችን ከዘረዘረ በኋላ ማድረግ የሚገባንን ይነግረናል። ምንም እንኳ በለስም ባታፈራ በወይንም ሐረግ ፍሬ ባይገኝ፣ በለስና የወይን ሐረግ የተባሉ እስራኤላውያን በአጠቃላይ ክርስቶስ ፍሬ የሚፈልግብን የሰው ልጆች ሁላችን ነን። የወይራ ሥራ ቢጎል፣ ወይራ የመንፈስ ቅዱስን ሥራ የሚያመለክት ሲሆን ይህም ማለት ለመንፈስ ቅዱስ መሳሪያ የሚሆኑ ሰዎች ካለመኖራቸው የተነሳ የእግዚአብሔር ሥራ በሰዎች ዘንድ ባይገለጥ፣ እርሾች መብልን ባይሰጡ፣ እርሻ የተባሉ ምዕመናን ናቸው። ይህም ማለት ምግባር ሃይማኖት እንደሚፈለገው ከምዕመናን ባይገኝ፣ በጎች ከበረት ቢጠፉ፣ ምዕመናን በረታቸውን እየጣሉ ቢጠፉና በቤተ ክርስቲያን ባይገኙ፣ ላሞችም በጋጥ ውስጥ ባይገኙ፣ ላሞች የተባሉ ካህናት ናቸው፣ ወተት የሆነ የእግዚአብሔርን ቃል ይመግባሉና። ነገር ግን እነርሱም ከቤተ ክርስቲያን ባይገኙና በአካል ቢኖሩም የሚጠበቅባቸውን ኃላፊነት ባይወጡ፣ ይህ ሁሉ ነቢዩ የዘረዘረው ቤተ ክርስቲያን የሚደርስባትን ፈተና ነው። ታዲያ ነቢዩ ይህ ሁሉ ችግር ሲደርስ ምን አደርጋለሁ አለ? አንሰ እትፌሳህ በእግዚአብሔር ወእትሐሰይ በአምላኬ ወመድኃኒዬ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ትንቢተ ዕንባቆም ምዕራፍ 3 ቁጥር 17። እኛስ ደስታችን በችግሮች ምክንያት የሚደክም ደስታ ነው ወይስ እንደ ነቢዩ የማያስደስቱ ነገሮች ሁሉ በአንድ ላይ ቢደራረቡም በመድኃኒታችን በእግዚአብሔር ደስ የምንሰኝ? ደስታችን በሁኔታዎች መሟላት ወይም መጓደል የተመሰረተ፣ ፈተና ሲኖር የሚጠፋ፣ ፈተና ሳይኖር ደግሞ የሚመጣ ሳይሆን በእግዚአብሔር ላይ ብቻ የተመሰረተ ሕያው ደስታ ሊሆን ይገባል። ጌታችን የሰጠን ደስታ ማንም ሊወስደው የማይችል ከውስጥ የሚፈልቅ ደስታ ነው። ደስታችሁን የሚወስድባችሁ የለም እንዳለ ዮሐንስ 16። በእግዚአብሔር ላይ የተመሰረተ ደስታ መቼም አይደበዝዝም። ነቢዩ ዳዊት ምድር ብትነዋወጥ ተራሮችም ወደ ባህር ልብ ቢወሰዱ አንፈራም አለ። እንዴት ብንለው አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራም ረዳታችን ነው ይለናል መዝሙር 45። ስለሆነም የምንመለከተው ችግሮቹን ሳይሆን ችግሮቹን የክብር ምክንያት የሚያደርጋቸውን እግዚአብሔርን ሊሆን ይገባል። ዓይናችን ሰዎች ላይ ሳይሆን ስለ እኛ ሲል መከራ መስቀልን የተቀበለልን መድኃኔ ዓለም ኢየሱስ ክርስቶስ ላይ ይሁን። ክርስቶስን የምናይ ከሆነ አንሰናከልም። ሰዎችን የምናይ ከሆነ ግን አንድ ቀን መሰናከላችን አይቀርም። ጌታችን በሌላ ጊዜ ደቀ መዛሙርቱን አሁንም በባህር ላይ ጉዞ ሲያለማምዳቸው እነርሱ በታንኳ እንዲቀድሙት አድርጎ እርሱ ግን ከኋላቸው በባህሩ ላይ በእግሩ እየተራመደ ይከተላቸው ነበር። ቀስ በቀስ ከፍ ወዳለ ደረጃ እያሸጋገራቸው ነበር። በፊት በታንኳ ውስጥ አብሯቸው የነበረ ሲሆን በዚህ ጊዜ ግን ባይርቃቸውም በውስጥ ግን አብሯቸው አልነበረም። ማቴዎስ 15 ቁጥር 22። ቅዱስ ጴጥሮስ ጌታችን በባህር ላይ እየሄደ ባየው ጊዜ ጌታ ሆይ በውሃ ላይ ወደ አንተ እንድመጣ እዘዘኝ አለው። ጌታችንም በውሃው ላይ ና አለው። ጴጥሮስም ከታንኳይቱ ወርዶ ወደ ጌታችን ሊደርስ በውሃው ላይ መሄድ ጀመረ። ዓይኑን በውሃው ላይ ያለምንም ነገር እንደ ደረቅ መሬት እንዲራመድ የፈቀደለት ክርስቶስ ላይ አድርጎ በእምነት እየተራመደ ሳለ ውሃው ሊያሰጥመው አልቻለም ነበር። ነገር ግን ደህና መሄድ ከጀመረ በኋላ ዓይኑን ከክርስቶስ አንስቶ በባህሩ ላይ የነበረውን ኃይለኛ ነፋስ ማየት በጀመረ ጊዜ እንደ በፊቱ በውሃ ላይ በደህና መራመድ አልቻለም፣ ሊሰጥም ጀመረ እንጂ። እኛም ዓይናችን ሊያርፍ የሚገባው ክርስቶስ ላይ ነው እንጂ ሰው ላይ ወይም በዙሪያችን ያሉ አስፈሪና አስጨናቂ ነፋሳት ላይ ሊሆን አይገባም። እኒህን የምናይ ከሆነ መስጠም እንጀምራለን። ዓይናችን ከክርስቶስ ላይ እስከሆነና እርሱን ከፊታችን እስካደረግን ድረስ ግን በውሃ ላይም ቢሆን ከተፈጥሮ ሕግ ውጪ በባዶ እግራችን መራመድ እንችላለን። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ እንዳለ ሐዋርያው። በቤተ ክርስቲያን ውስጥ ያለ ማንኛውም ሰው ቢሆን የክርስቶስ መጋቢ እንጂ ክርስቶስን የሚወክል አይደለም። ድግስ የደገሰ ሰው ሁሉን ነገር ካዘጋጀ በኋላ እርሱ ለጠራቸው እንግዶቹ ያዘጋጀውን ነገር በየጊዜው ይሰጡለት ዘንድ አሳላፊዎችን ወይም አስተናጋጆችን ይሰይማል። መጋቢ ወይም አስተናጋጅ ቢያበላሽ ያ ጥፋት የመጋቢው እንጂ የድግሱ ባለቤት አይደለም። እርሱማ ሁሉን እንደሚገባ ስጡልኝ ብሎ ነበር አደራ የሰጣቸው። ሰዎች ግን አደራቸውን ላይወጡ ይችላሉ። የቤተ ክርስቲያን አገልግሎትም እንዲሁ ነው። ክርስቶስ ራሱን መስዋዕት አድርጎ ሰርጉን አዘጋጅቷል። ማቴዎስ 22 ቁጥር 1። ይህን በቤተ ክርስቲያን በኩል የሚሰጠውን የእርሱን ጸጋ የሚመግቡ ካህናትን በተዋረድ ከሐዋርያት ጀምሮ ይሾማል። ሆኖም መጋቢዎች ሁለት አይነት፣ አንዱ ታማኝ ሌላው ደግሞ ክፉ መሆናቸውን ራሱ ጌታችንም አስተምሯል። ማቴዎስ 24 ቁጥር 45-51። መልካም የሆነው መጋቢ ዋጋውን ከባለቤቱ ይቀበላል፣ ክፉም እንዲሁ ፍዳውን ይቀበላል። ቅዱስ ጳውሎስም ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን ያለው ለዚህ ነው። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 1። ከሐዋርያት ጀምሮ ያሉ ሁሉም አገልጋዮች ሎሌዎችና መጋቢዎች ብቻ ናቸው። ስለዚህም መንጋውንና እረኛውን፣ ጌታችንና አገልጋዮቹን፣ ሰውንና እግዚአብሔርን ማደባለቅ የለብንም። የሰው ጥፋት የሰው እንጂ የእግዚአብሔር አይደለም። የሰዎች አለማመን የእግዚአብሔርን አምላክነትና ታማኝነት ሊያስቀር እንደማይችል ሁሉ የሰው ጥፋትም በእግዚአብሔር ላይ የሚሳበብበት፣ ሰዎች ስላላስደሰቱን በእግዚአብሔር ላይ የምናኮርፍበት ምክንያት ሊኖር አይገባም። አንተ ለእያንዳንዱ እንደ ሥራው ፍዳውን ትሰጣለህና ተብሏልና መዝሙር 61። እንዲሁም እስመ ኩሉ ጾሮ ይጸውር፣ ሁሉም የየራሱን ሸክም ይሸከማል እንደተባለ የክርስትና ሕይወት ለሰዎች በውክልና የምንሰጠውና ከእነርሱ የምንጠብቀው ሳይሆን እያንዳንዳችን ራሳችን የምንኖረው ሕይወትና የምንወጣው ድርሻ ነው። ሌሎች ለምን እንዲህ አላደረጉም ብለን የምንቆጣበት ሳይሆን እኔ ለምን እንዲህ አላደረግኩም ብለን ራሳችን የምንወቅስበት ነው። እግዚአብሔርም የሚፈርድብንና የሚጠይቀን እገሌ ለምን እንዲህ አላደረገም ወይም ለምን እንዲህ አደረገ ብሎ ሳይሆን አንተ ለምን ይህን አደረግክ ወይም ለምን ይህን አላደረግክም ብሎ ነው። እያንዳንዳችን ግን ራሳችን ለእግዚአብሔር መልስ እንሰጣለን ተብሏልና ሮሜ 14 ቁጥር 12። ስለሆነም በቤተ ክርስቲያን ስንኖር ከተለያየ አቅጣጫ ፈተና እንደሚኖር ተረድተን፣ ነገር ግን በፈተናዎች ተስፋ ሳንቆርጥ ክርስቶስ ከደቀ መዛሙርቱ ከቅዱሳኑ ጋር ከሚገኝባት ታንኳ ወይም ቤተ ክርስቲያን እንውረድ ሳንል አብረን እንጓዝ። ትኩረታችንም ሌሎች የድርሻቸውን ስለ መስራታቸውና ኃላፊነታቸውን ስለ መወጣት አለመወጣታቸው ሳይሆን በመጀመሪያ እኛ የራሳችንን ድርሻ ስለ መወጣታችን ራሳችንን እንጠይቅ። አንዱ ስለ ሌላው አለመስራት እያወራና በሌላው እያመካኘ ቤተ ክርስቲያን ከእርሱ የምትጠብቀውን ድርሻ የማይወጣ ከሆኑ አጠቃላይ የሆነ ያለመስራት አዙሪት ውስጥ እንገባለን። ነገር ግን እያንዳንዱ የራሱን ድርሻ ከሰራ በመጨረሻ ላይ ሲደመር ሁሉም ስራ ተሰርቶ ይገኛል። የቤተ ክርስቲያን አገልግሎትና እድገት የተሟላ አስደሳችና ውጤታማ የሚሆነው እንዲህ ሲሆን ነው። በቤተ ክርስቲያን ውስጥ ክፉዎች ስላሉና ስለሚኖሩ ከሃይማኖት አንናወጥ፣ ወደ ኋላም አንበል። ከእነርሱ አንዱ ሆኖ የተቆጠረው ይሁዳ ለ30 ብር ሲል ክርስቶስን አሳልፎ ለመስጠት ከጠላቶቹ ጋር በመዋዋሉ ሐዋርያት አልተደናገጡም፣ ከዓላማቸውም ወደ ኋላ አላሉም። በቦታው ማቲያስን በመተካት የክርስቶስን መንግሥት ወንጌልን መስበካቸውንና ለሰዎች የድነት ጥሪ ማስተላለፋቸውን ቀጠሉ እንጂ። የሐዋርያት ሥራ ምዕራፍ 1 ቁጥር 15። ስምዖን መሰሪ ሀብተ ክህነትን በገንዘብ ልግዛ ማለቱ ሐዋርያትንም ሆነ ምዕመናንን ክህነትን እንዲጠራጠሩ ወይም እንዲጠሉ አላደረጋቸውም። ከዚያ በፊት ያደርጉ እንደነበረው አታላዮችን እየለዩ ጉዟቸውን ቀጠሉ እንጂ። ከቅዱስ ጳውሎስ ደቀ መዛሙርት አንዱ ከጢሞቴዎስና ከሰልዋኖስ ጋር የነበረው ዴማስ ተሰሎንቄ ከተማ ሲገባ በዚያው ቀልጦ በመቅረቱ እነ ጢሞቴዎስ ከዓላማቸው አላፈገፈጉም። ይህ ሁሉ የሚሆነው ከእግዚአብሔር ጋር ያለን ግንኙነት በሰዎች ገመድ ላይ የታሰረ እስካልሆነ ድረስ ነው። ክርስትናችን በሰዎች ላይ የተመሰረተ ከሆነ በእነርሱ መሞቅና መቀዝቀዝ አብሮ የሚወጣና የሚወርድ ይሆናል። ሰዎችን በእግዚአብሔርና ስለ እግዚአብሔር እንወዳቸዋለን እንጂ እግዚአብሔርን ስለ ሰዎች የምንወደው ስለ ሰዎችም የምንጠላው ሊሆን አይገባም ወይም አይገባንም። ሰዎችን ስለ እግዚአብሔር እንታዘዛቸዋለን እንጂ እግዚአብሔርን ስለ ሰዎች አንታዘዝም። ለእግዚአብሔር ያለን መታዘዝና ፍቅር በሰዎች ላይ የተመሰረተ ከሆነ እነዚያ ሰዎች ሰው እንደመሆናቸው ቢሰናከሉ እኛም አብረን እንሰናከላለን። በኦሪቱ እግዚአብሔር ደግሞ ደጋግሞ የሚናገረው ነገር ነበረ። እርሱም አንተ ግን ከእግዚአብሔር ጋር ተጣበቅ የሚለው ነበር። እኛም ምንም ይሁን ምን ከእግዚአብሔር ጋር እንጣበቅ። ሐዋርያት በባህር ላይ ስንጓዝ የገጠማቸውን ፈተና ያለፉት ከታንኳው በመውጣትና ከክርስቶስ በመለየት አይደለም። እዚያው በማዕበል ከሚጨነቀው ታንኳ ውስጥ ሆነው ጌታ ሆይ አድነን፣ ጠፋን እያሉ ማዕበሉን በቃለ ኃይሉ በቅጽበት ጸጥ ሊያደርግ ወደሚችለው ወደ አምላካቸው ወደ ኢየሱስ ክርስቶስ ጸለዩ እንጂ። እርሱም ልመናውን ሰምቶ የነፋሱንና የባህሩን ማዕበል በአምላክነቱ ገሰጸው። ወዲያውኑም በቅጽበት ታላቅ ጸጥታ ሆነ፣ ጭንቀታቸውም ተወገደ። በፈተና ምክንያት ከቤተ ክርስቲያን መውጣት ከክርስቶስ መለየት ነው። በፈተናው ድል መሆንና መሸነፍ ነው። ጌታችን እስከ መጨረሻ የሚጸና እርሱ ይድናል ያለው ለዚህ ነው። ማቴዎስ 24 ቁጥር 13። እስከ መጨረሻ መጽናት አስፈላጊ መሆኑን አስቀድሞ የነገረን ለፈተናዎች ራሳችንን እንድናዘጋጅ ነውና የሌላውም ኃጢአት ለእኛ ኃጢአት ምክንያት ሊሆነን አይችልም። የሌላ ሰው ስንፍና ለእኛ ስንፍና ምክንያት ወይም ሽፋን ሊሆነን በፍርድ ቀንም አስተያየት ሊያስደርግልን አይችልም። በኖህ ዘመን የነበሩ ሰዎች ከኖህ በስተቀር ሁሉም ኃጢአተኞች ሆነው ቢገኙ ሁሉም በጥፋት ውሃ ጠፉ እንጂ ስለ ብዛታቸው ወይም ሁሉም ኃጢአተኞች በመሆናቸው የተደረገላቸው አስተያየት አልነበረም። ዛሬም ወደፊትም የሚሆነው ይኸው ነው። ስለዚህ በትንሹ የዚህ ዓለም የሕይወታችን ዘመን ፈተናዎችን ተቋቁመን ከክርስቶስ ጋር በቤተ ክርስቲያን ጸንተን ኖረን በትንሹ ታምናችኋልና በብዙ ሾማችኋለሁ፣ ወደ ጌታችሁ ደስታ ግቡ ለመባል ያብቃን። አሜን። ወስብሐት ለእግዚአብሔር። እንደሱ እንደ አምላካችን ፈቃድ ለዛሬ በባህር ላይ ጉዟችን ምን ምን ነገሮች እንደሚያጋጥሙንና የባህር ላይ ጉዞ በምንጓዝበት ጊዜ አምላካችን እንዳየነው በምሳሌው ማለት ነው፣ በወንጌሉ እንደተገለጸው መተኛቱ ማንቀላፋቱ እዛ እንዳየነው ማለት ነው። እሱ እኛን የረሳ ወይም ሐዋርያቱን የዘነጋቸው ወይም የእነሱ ጭንቀት ሳይገደው ቀርቶ ሳይሆን አሁን ባየናቸው በርካታ አምላካችን በልባችን እንዲያሳድርልን ደጅ እየጠናን በተከታተልነው ምክንያቶች አማካኝነት እንደሆነ ከልብ የተረዳን ይመስለናል። እንግዲህ መቼስ መማራችን ይህን ሁሉ መስማታችን ከዛሬ ነገ የተሻለ ሕይወት ኖሮን በተለይ በተለይ በቅድስት ቤተክርስቲያናችን ፈተናዋ እያየለ በተለያየ መልኩ በውስጥም በውጭም ብዙ ፈተና አለና በእነዚህ ሁሉ ራሳችን የት ቦታ ማግኘት እንደሚገባንና ምን ማድረግ እንደሚገባን የሚያሳስበንና መንገድ የሚያመላክተን ስለሆነ ይህንን ግሩም መልእክት እንግዲህ አምላካችን በቸርነቱ አስተምሮናል። ይህንንም ደግሞ በእውነት እግዚአብሔር አምላካችን የሕይወትን ቃል ያሰማልን፣ በዕድሜ በጸጋ ይጠብቅልን። ጽፈው የሰጡንን ዲያቆን ያረጋል አበጋዝንም ቃለ ሕይወትን ያሰማልን። በእውነት በዕድሜ በጸጋ መድኃኔዓለም ኢየሱስ ክርስቶስ አብልጦ አብልጦ አጽንቶ ይጠብቅልን። ሐመረ ተዋሕዶ የሐመር መጽሔት ልዩ መጽሐፍ ሚያዝያ 1999 ዓ.ም ታትሞ ከነበረው ነው። ይህንን እንደ አምላካችን ፈቃድ ወደ እናንተ ያመጣ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የሚታተም ነው። ይህ ሐመረ ተዋሕዶ በተለያየ ጊዜ የሚወጣ መጽሔት ነው ማለት ነው። የሐመርና የስምዐ ጽድቅ የሐመር መጽሔትና የስምዐ ጽድቅ ጋዜጣ እንዳለ ሆኖ ሌሎችም እጅግ በጣም በርካታ እትሞች እንዳሉ ሆነው ይህም ደግሞ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የሚገኘው ሐመረ ተዋሕዶ ደግሞ በተለያዩ ጥናታዊ ጽሑፎች ላይ ያተኮረ ለሁላችንም ሕይወት በረከት እንዲሆነን የተሰጠ መልእክቶች ስለሆኑ እነዚህ እንግዲህ አልፎ አልፎ እያመጣን ወደ እናንተ እያደረስን ያለ ነው። አሁንም የሰማነውን በእውነት በልባችን ያሳድር። ዘመን የማይሽረው ሁልጊዜም እኛን ሊጠብቀን የሚያስፈልግ መልእክት ነው። ይሄ አሁን የሰማነውም ቅድስት ቤተክርስቲያን በተለያየ መልኩ ፈተና ብትኖርም በእኛ ሕይወትም በእያንዳንዳችን በግላችን ሕይወትም ፈተና ሲሆን ዓይናችንን ከመስቀሉ፣ ልባችንን ከቃሉ፣ አንደበታችንን ከጸሎት ከምስጋና እንዳንነጥለው እንዳንነቅለው የሚያሳስብ መልእክት ነውና በዚሁ እንዲያጸናን እንዲያጽናናን መድኃኔዓለም የተቀደሰ ፈቃዱ ይሁንልን። ማህበሩን መድኃኔዓለም በጽናት ይጠብቅልን። አሜን። ይቆየን። የቀጠሮ ሰዎች ይበለን። በቀጣዩ በሌላ መርሃ ግብር እንመለሳለን። ምናልባት እንግዲህ ዛሬው መልእክት ረዘም ስለሚል ጊዜ ወስዳችሁ እንድትሰሙት በዚሁ አጋጣሚ እንደው መልእክቱን ለማስተላለፍ በአጽንኦት ለመስጠት እንወዳለን። ማህደረ ተዋሕዶ እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እያመጣን የምንሰማው የምንከታተለው መንፈሳዊ የዩቱብ አገልግሎታችን ነበር ስናደምጥ የቆየ ነው። ይህንንም እንድንሰማ የረዳን መድኃኔዓለም ለዚህ ሰዓትና ደቂቃ እንድንደርስ እድሜውን አበድሮ ይችን ቀን ለማየት ያበቃን የፍቅር አምላክ፣ የቃሉ ባለቤት፣ የምሕረት ጌታ፣ የቤተክርስቲያን አምላክ፣ የእርገቱ ጌታ ክብርና ምስጋና ለገናና ስሙ ይሁን። አማላጅቱ እናታችን እመብርሃንም እንደ ዓይን ጥቅሻ በሚደርሰው ጸሎቷ ሁልጊዜም ከፍቅሯ ሳታናውጠን ወደ ልጇ አድርሳን ያንን ከገቡ መውጣት ካገኙ ማጣት የሌለበትን መንግስቱን ለመውረስ የሚያበቃን መልካም ስራ እንድንሰራና የሁላችንን መጨረሻ እንድታሳምርልን ቃል ኪዳኗ እንዲደግፈን ፈቃዷ ይሁንልን። ሀገራችን ኢትዮጵያን ሕዝባችንን መድኃኔዓለም ከዓይነ ሞት ይሰውርልን፣ ደጉን መልካሙን ጊዜ ያቅርብልን። በእኛ በኩል ማድረግ የሚገባንን ደግሞ እናንተም like፣ share በማድረግ ሌላውን በማዳረስ ይህን መልእክት እንድታደርሱልን ከወዲሁ ለመጠቆም እንወዳለን። ይቆየን። የቀጠሮ ሰዎች ይበለን።